የደቡብ አፍሪካው ፕሬዝደንት ሲሪል ራማፎሳ ከዩናይትድ ስቴትስ ፕሬዝደንት ጆ ባይደን ጋር ነገ አርብ በዋይት ሀውስ እንደሚገናኙና በንግድ፣ ኃይልና ደህንነት ጉዳይ እንደሚነጋገሩ ታውቋል። በይፋ ባይገለጽም ሁለቱ አገራት በዩክሬን ወረራ ዙሪያ ስላላቸው ልዩነትም ሊነጋገሩ ይችላሉ ሲሉ ተንታኞች ገልጸዋል። ኬት ባርትሌት ከጆሃንስበርግ ያደረሰችንን ዘገባ ስመኝሽ የቆየ ታቀርበዋለች።
የባይደን አስተዳደር ከአፍሪካ ጋር ያለውን ግንኙነት ዳግም ለማጠናከር በሚያደርገው ጥረት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በቅርቡ ወደ አፍሪካ ተጉዘው ዋሽንግተን በአፍሪካ ዙሪያ የምታራምደውን አዲሱን ፖሊሲ ማስተዋወቃቸውን ተከትሎ ነው ራማፖሳ ለመጀመሪያ ጊዜ በዋይት ሀውስ ጉብኝት የሚያደርጉት። ብሊንከን በነሐሴ ወር ባደረጉት ጉዞ የደቡብ አፍሪካው አቻቸው ናሌዲ ፓንዶር ምዕራብ ሀገራት አፍሪካ የዩክሬንን ወረራ እንድታወግዝ ለማድረግ እያስገደዱ ነው ሲሉ ከሰዋቸው ነበር። ቦብ ዌኪሳ በደቡብ አፍሪካ ዩኒቨርሲቲ የአፍሪካ ማዕከል ዳይሬክተር ናቸው።
At that meeting, it was very clear that South Africa and the US were on different
በዚያ ስብሰባ ላይ ደቡብ አፍሪካና ዩናይትድ ስቴትስ በብዙ ጉዳዮች ላይ የተለያየ መንገድና አቅጣጫ ላይ እንዳሉ ግልጽ ነበረ።
ዌኪሳ አክለው ባይደንና ራማፖሳ አርብ ሲገናኙ የዩክሬን ጉዳይ በድጋሚ ሊነሳ ይችላል ያሉ ሲሆን ሁለቱ መሪዎች በጉዳዩ ላይ የሚያደርጉት ውይይት አስቸጋሪ ሊሆን እንደሚችልም ግምታቸውን አስቀምጠዋል።
The US having taken a very clear position on
ዩናይትድ ስቴትስ ለዩክሬን ያላትን ድጋፍና የሩሲያን ኃይሎች ከዩክሬን በማስወጣት ጉዳይ በግልጽ ያላት አቋም በግልጽ የተቀመጠ ነው። ስለዚህ ደቡብ አፍሪካ ቅኝቷን እንድታስተካክል ተጭና ልታግባባት ትችላለች።
በዓመቱ መጀመሪያ የራሽያን ወረራ ለማውገዝ በተባበሩት መንግስታት ድርጅት በተደረገው ድምፅ አሰጣጥ ደቡብ አፍሪካ ድምፀ ታቅቦ አድርጋ ነበር። ያንን ተከትሎ ባይደን ለራማፖሳ ባደረጉት የስልክ ጥሪ ሩሲያ በዩክሬን ላይ ላደረገችው ወረራ ግልጽና የተጠናከረ ዓለም አቀፍ ምላሽ እንደሚያስፈልግ አስረግጠው መናገራቸውን ዋይት ሀውስ ባወጣው መግለጫ አስታውቋል። ከሩሲያ ጋር የንግድ ልውውጥ የሚያደርጉ ሀገራት ላይ ማዕቀብ እንዲጣል የሚያደርገውን ሕግ የአፍሪካ ሀገራት በዩክሬን ጉዳይ ከአሜሪካ ጎን ሆነው ድምጽ ባለመስጠታቸው እንደሚወሰድባቸው የቅጣት እርምጃ አድርገው ይቆጥሩታል። በመጪው ህዳር ባይደን የአሜሪካና አፍሪካ መሪዎች ስብሰባ በዋሽንግተን ያካሂዳሉ ተብሎ ይጠበቃል።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። በዩናይትድ ስቴትስ የባቡር መንገድ ኩባንያ ሰራተኞች የሥራ ማቆም አድማ ሊያደርጉ መነሳታቸው የአገሪቱን የሸቀጥ ስርጭት ያስተጓጉላል የሚል ስጋት እያየለ በመጣበት በዚህ ወቅት ኩባንያዎቹና የሰራተኛ ማህበራቱ ጊዜያዊ ስምምነት ማድረጋቸውን ፕሬዝደንት ጆ ባይደን አስታወቁ። ፕሬዝደንቱ ዛሬ ጠዋት እንዳስታወቁት የሰራተኛ ማህበራቱና ኩባንያዎቹ የተሻለ ክፍያና የስራ ሁኔታን በተመለከተ ስምምነት ላይ መድረሳቸው በመላ ሀገሪቱ ሊደረግ የነበረው የስራ ማቆም አድማ ተገትቷል። ለባቡር መንገድ ሰራተኞቹ ድል ያስገኘ ስምምነት ነው። እነዚህ ሰራተኞች በኮቪድ ወረርሽኝ ወቅት አሜሪካውያን የሚያስፈልጋቸውን ነገር ቤታቸው ድረስ እንዲደርስ በማድረጋቸው አስቸጋሪ ዓመታትን እንድናልፍ ረድተውናል ብለዋል ባይደን። የሰራተኛ ጉዳዮች ሚኒስትር ማርቲ ዋልሽ በትዊተር እንዳስታወቁት ስምምነቱ የተደረሰው በሰራተኛ ማህበራቱና በኩባንያዎቹ መካከል ለ20 ሰዓታት ድርድር ከተደረገ በኋላ ነው። ስምምነቱ የሰራተኞችን፣ የንግድ ድርጅቶችንና የሀገሪቱን የኢኮኖሚ ፍላጎት ያገናዘበ መሆኑን ጨምረው ገልጸዋል። የተዘረጋው የባቡር መንገድ ስርዓት ለአቅርቦት ሰንሰለቱ ወሳኝ በመሆኑ መስተጓጎሉ በኢንዱስትሪዎች፣ ተጓዦችና በመላው ሀገሪቱ በሚገኙ ቤተሰቦች ላይ አሉታዊ ተጽዕኖ ያስከትል ነበር ሲሉ አክለዋል ዋልሽ። የሰራተኛ ማህበራቱ የተሻለ ክፍያና የስራ ሁኔታን እንዲሁም የሐኪም ቀጠሮ የመሰሉ ጉዳዮችን ለማከናወን እንዲችሉ የተሻለ የስራ ፈረቃ እንዲኖራቸው ጠይቀው ነበር። ጊዜያዊ ስምምነቱ ተግባራዊ እንዲሆን የማህበራቱ አባላት ማጽደቅ እንዳለባቸው ታውቋል። የቻይናው ፕሬዝደንት ሺ ጂንፒንግ ከሩሲያ አቻቸው ቭላዲሚር ፑቲን ጋር በዩክሬን እየተካሄደ ስላለው ጦርነት እንዲሁም በታይዋን ምክንያት የተፈጠረውን ውጥረት በተመለከተ ለመነጋገር ሲልክ ሮድ በተሰኘችው በጥንታዊቷ የኡዝቤክስታን ከተማ ዛሬ ተገናኝተዋል። ሁለቱ መሪዎች በተጨማሪም ሀያልነቷ እያደገ በመጣችው ቻይናና በተፈጥሮ ሀብት በበለጸገችው ሩሲያ መካከል ስለሚደረግ ወዳጅነትና ትብብር ጉዳይ ላይ ይነጋገራሉ ሲል ሮይተርስ ከስፍራው ዘግቧል። ከኮቪድ-19 ወረርሽኝ በኋላ ለመጀመሪያ ጊዜ ወደ ውጭ ሀገር የተጓዙት ሺ ጂንፒንግ ማዕከላዊ እስያ የገቡት ትናንት ሲሆን፣ ይህም የቻይና ኮሚኒስት ፓርቲ በሚቀጥለው ወር ጉባኤውን ከማካሄዱ ቀደም ብሎና ሺ ጂንፒንግ ለሶስተኛ የ5 ዓመት ስልጣን ዘመን እንደሚመርጥ በሚጠበቅበት ሰዓት ነው። በዚህም ሺ ጂንፒንግ ከማኦ ዜዱንግ በኋላ ረጅምና ከፍተኛ ስልጣንን የተቆጣጠሩ የቻይና መሪ ይሆናሉ ተብሏል። ሁለቱ መሪዎች ከዚህ በፊት የተገናኙት ሩሲያ ዩክሬንን ከመውረሯ ጥቂት ሳምንታት ቀደም ብሎ ሲሆን፣ ምንም ገደብ የሌለው ትብብር ለማድረግ እንዲሁም ከምዕራቡ ዓለም በተቃራኒ ለሚያደርጉት ትብብር ፊርማቸውን አኑረው ነበር። ፑቲን ወደ ዛሬው ስብሰባ የገቡት ከቀዝቃዛው ጦርነት ወዲህ ሀገራቸው ከምዕራቡ ዓለም ጋር ፍጥጫ ውስጥ ከዶለውና 7 ወራትን ካስቆጠረው የዩክሬን ጦርነት እየተካሄደ ባለበት ሁኔታ ነው። ፑቲን እስካሁን ጦራቸው ከሰሜን ምስራቅ ዩክሬን ሽንፈት ገጥሞት እየለቀቀ ስላለበት ሁኔታ በአደባባይ አስተያየት ሰጥተው አያውቁም። ሁለቱ መሪዎች በኡዝቤክስታን የተገኙት የሻንጋይ ትብብር ድርጅት ጉባኤ የተባለውን ስብስብ ለመታደም ሲሆን፣ ይህም ስብስብ ሩሲያ፣ ቻይና፣ ህንድ፣ ፓኪስታን እና አራት የማዕከላዊ እስያ ሀገሮችን ያካተተ ነው። ኢራንም ስብስቡን ለመቀላቀል ዛሬ ፊርማዋን አኑራለች። ፑቲን በኡዝቤክስታን ቆይታቸው የህንዱን ጠቅላይ ሚኒስትር ናሬንድራ ሞዲን ጨምሮ ከበርካታ የእስያ ሀገራት መሪዎች ጋር ይገናኛሉ ተብሏል። በመጨረሻም አድማጮች፣ የዩናይትድ ስቴትስ የፍትህ ሚኒስቴር ሶስት ኢራናውያንን በሳይበር ወንጀል ከሷል። ግለሰቦቹ አሜሪካና ሌሎች ሀገራት በሚኖሩ በመቶ የሚቆጠሩ ተጠቂዎች አውታር ውስጥ ሰብሮ በመግባትና በሚጭኑት ፕሮግራም አማካኝነት እዛው በመቆየት ተጠቃሚዎችን ከኔትወርክ የማስወጣት፣ አገልግሎትን የማቋረጥና መሰል ችግሮችን ፈጥረዋል ተብሏል። ከተጠቂዎቹ መካከል በአሜሪካ የምትገኘው የኒው ጀርሲ ከተማ ጽሕፈት ቤት፣ ሁለት የሂሳብ አያያዝ ድርጅቶች፣ ሁለት የኃይል ኩባንያዎች፣ በዋሽንግተን ግዛት የሚገኝ የመንግስት ቤቶች አስተዳደር ቢሮና በፔንሲልቬኒያ የሚገኝ ከቤት ውስጥ ጥቃት ያመለጡ ዜጎች መጠለያ ይገኙበታል። በኒው ጀርሲ የዩናይትድ ስቴትስ መንግስት ጠበቃ የሆኑት ፊሊፕ ሴሊንገር እንዳሉት፣ ተጠርጣሪዎቹ በኮምፒውተር ስርዓት ውስጥ የሚገኙ የተጠቂዎቹን መረጃዎች በመቆለፍ መልሰው ማግኘት እንዳይችሉ አድርገዋል። ክሱ ተጠርጣሪዎቹ የኢራንን መንግስት በመወከል የፈጸሙት ድርጊት መሆኑን ባያመለክትም፣ የአሜሪካ የደህንነት ተቋማት ከኢራን እስላማዊ አብዮታዊ ዘብ ጋር ግንኙነት ያላቸው ወገኖች በመረጃ መረብ በኩል እየጨመረ የመጣ እንቅስቃሴ በማድረግ ላይ ናቸው ሲሉ ማስጠንቀቂያ አውጥተዋል። የአሜሪካ ግምጃ ቤት በበኩሉ የሁለቱን ተከሳሾች የቢትኮይን አድራሻ በጥቁር መዝገብ ውስጥ ማስፈሩን አስታውቋል። የአሜሪካ የሕግ አስከባሪዎች ግለሰቦቹ በመፈለግ ላይ መሆናቸውንና ኢራን ውስጥ ሳይገኙ አይቀርም የሚል እምነት እንዳላቸው ተናግረዋል። ሶስቱ ግለሰቦች ያሉበትን ለጠቆመ 10 ሚሊዮን ዶላር ሽልማት እንደሚሰጥ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አስታውቋል።
በአውሮፓ የውጭ ጉዳይ አገልግሎት የአፍሪካ ጉዳዮች ዳይሬክተር ከሆኑት ሪታ ላራንጂሃ ጋር ትላንት በጽህፈት ቤታቸው በተወያዩበት ወቅት መሆኑን የውጭ ጉዳይ ሚኒስትር አስታውቋል። ይሁን እንጂ የአፍሪካ ህብረት የሚመራውን የሰላም ሂደት እንደሚቀበል ህወሀት ላሳወቀው አቋም አቶ ደመቀ ምን ምላሽ እንደሰጡ የተባለ ነገር የለም። በተያያዘ ዜና የአውሮፓ ህብረት ትላንት ባወጣው መግለጫ የኢትዮጵያ መንግስት ባለፉት 2 ቀናት በመቀሌ የፈጸመውን የድሮን ጥቃት ህወሀት የአፍሪካ ህብረትን የሰላም ሂደት እንደሚቀበል ማሳወቁን ተከትሎ በኢትዮጵያ ለሰላም ያለውን ጭላንጭል ተስፋ ዳግም አደጋ ላይ የሚጥል ነው ብሏል። የአውሮፓ ህብረትን ጨምሮ የተለያዩ አካላት የሰላም ጥሪ ማቅረባቸውን የቀጠሉ ቢሆንም ውጊያው አሁንም እንደቀጠለ ሲሆን፣ የትግራይ ኃይሎች አዛዥ ጀነራል ታደሰ ወረደ ማክሰኞ ዕለት ለክልሉ ሚዲያዎች በሰጡት መግለጫ የኢትዮጵያና የኤርትራ ጦር ሽራሮንና አካባቢውን መቆጣጠሩን ገልጸዋል። ጦርነቱ አሁን በሚገኝበት ደረጃ አስመልክቶ በኢትዮጵያ መንግስት ግን የተባለ ነገር የለም። ኬኔዲ አባተ ዝርዝር አለው።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ትናንት መስከረም 4 በአውሮፓ የውጭ ጉዳይ አገልግሎት የአፍሪካ ጉዳዮች ዳይሬክተር ሪታ ላራንጂንሃ ጋር በተወያዩበት ወቅት ኢትዮጵያ በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኛ ነች ስለማለታቸው ከሚኒስቴሩ ያገኘነው መረጃ ያመለክታል። ድርድሩን አስመልክቶ አቶ ደመቀ የሰጡት ይህ አስተያየት ህወሀት ተኩስ ለማቆምና በአፍሪካ ህብረት ለሚመራው የሰላም ድርድር ዝግጁ ነኝ ካለ በኋላ በፌዴራሉ መንግስት በኩል ለመጀመሪያ ጊዜ የተሰጠ አስተያየት ቢሆንም ለህወሓት ውሳኔ ምን ምላሽ እንደሰጡ ግን የውጭ ጉዳይ ሚኒስቴር ያለው ነገር የለም። ይሁን እንጂ ሁለቱ አካላት ባደረጉት ውይይት ላይ ግጭቱን በሰላማዊ መንገድ ለመፍታት የአውሮፓ ህብረት ድጋፍ እንደሚያደርግ ያላቸውን እምነት አቶ ደመቀ የገለጹ ሲሆን፣ የአውሮፓ ህብረት በአፍሪካ ህብረት የሚመራውን የሰላም ሂደት እንደሚደግፍ በህብረቱ የውጭ ጉዳይ አገልግሎት የአፍሪካ ጉዳዮች ዳይሬክተሯ ማረጋገጣቸው ተመልክቷል። በተያያዘ ዜና የአውሮፓ ህብረት ትናንት ባወጣው መግለጫ የትግራይ ክልል መንግስት በአስቸኳይ ግጭት ለማቆምና በአፍሪካ ህብረት ለሚመራው የሰላም ሂደት ዝግጁ መሆኑን ማሳወቁ፣ ከዚህ ቀደም በፌዴራል መንግስትም ተመሳሳይ አቋም በመኖሩ ጦርነቱን ለማቆም በድርድር ላይ የተመሰረተ ዘላቂ የተኩስ አቁም ስምምነት ላይ ለመድረስና ቀጥተኛ ውይይት ለማድረግ እድል የሚፈጥር እንደሆነ ገልጿል። ይሁንና አለ የህብረቱ መግለጫ፣ ይሁንና ትናንትና ከትናንት በስቲያ መቀሌ ላይ የተፈጸሙ ሁለት የድሮን ጥቃቶች የነበረውን በጣም ጥቂት የሰላም ጭላንጭል አደጋ ላይ የሚጥሉ በመሆኑ ልናዝን ይገባል ብሏል። በሁለቱ ቀናት ከተፈጸሙት የድሮን ጥቃቶች መካከል የትናንቱ ጠዋት 1 ሰዓት ከ40ና 2 ሰዓት ከ50 ደቂቃ ላይ ሁለት ጊዜ በመቀሌ አዲያቂ ክፍለ ከተማ ዳግም አምሳል በተባለ መንደር በሚገኝ መኖሪያ ቤት ላይ መፈጸሙን የገለጸው መቀሌ የሚገኘው የቪኦኤ ዘጋቢ ሙሉጌታ አጽብሃ በጥቃቱ 10 ሰዎች መገደላቸውንና 13 ሰዎች መቁሰላቸውን ገልጿል። በጥቃቱ ተጎድተው አይደር ሪፈራል ሆስፒታል ከተወሰዱ 18 ሰዎች መካከል አምስቱ መሞታቸውን ከሆስፒታሉ ዋና ዳይሬክተር ዶክተር ክብሮም ገብረስላሴ ማረጋገጡን በዘገባው የጠቀሰ ሲሆን፣ ሌሎች የሞቱ አምስት ሰዎች ደግሞ ወደ መቀሌ ሆስፒታል እንደገቡ የሆስፒታሉ ስራ አስኪያጅ ዶክተር ፊሊሞን መስፍን ተናግረዋል ብሏል። ጥቃቱ በተፈጸመበት ቦታ ተገኝቶ እንደነበረም የገለጸው ሙሉጌታ የሞቱ ሰዎች በቤቱ በርና በመንገድ ላይ ወድቀው ማየቱን ገልጿል። ይሁን እንጂ በተከታታይ ለቀረቡት የድሮን ጥቃት ክሶች ከኢትዮጵያ መንግስት በኩል እስካሁን ምንም አይነት ምላሽ አልተሰጠም። መንግስት ከዚህ ቀደም ለቀረበው ተመሳሳይ ውንጀላ በሰጠው ምላሽ ግን አየር ኃይል ወታደራዊ ኢላማዎችን ብቻ ለይቶ እንደሚያጠቃ ገልጾ ህወሓት ሆን ብሎ ሐሰተኛ ሬሳ የያዙ የሚመስሉ ከረጢቶችን ሰዎች በሚገኙበት ቦታ በማስቀመጥ ቁጣ ለመቀስቀስ ሞክሯል በማለት መክሰሱ ይታወሳል። የአውሮፓ ህብረት የሰሜን ኢትዮጵያን ጦርነት በሚመለከት ባወጣው በትናንቱ መግለጫው ኤርትራ የምትጫወተው ሚና አሁንም በኢትዮጵያ ሰላም ለማምጣት የሚደረገውን ጥረት ማደናቀፉን ቀጥሏል ሲል ኮንኗል። የሰላም ንግግር ብቸኛው መፍትሄ ነው ያለው የአውሮፓ ህብረት አዲሱን የኢትዮጵያ ዓመት ሰላማዊ ማድረግ እንዲቻል ጊዜ ሊባክን አይገባም ብሏል። ሁለቱም ተፋላሚ ወገኖች ይህንን እድል በፍጥነት ተጠቅመው ጦርነቱን እንዲያቆሙና በድርድር ዘላቂ የተኩስ አቁም ስምምነት ላይ እንዲደርሱ በመጠየቅ በአፍሪካ ህብረት የሚመራውን የሰላም ጥረት እንደሚደግፍም አስታውቋል። የአውሮፓ ህብረትን ጨምሮ የተለያዩ አካላት የሰላም ጥሪ ማቅረባቸውን የቀጠሉ ቢሆንም ጦርነቱ ግን አሁንም እንደቀጠለ ነው። ለጦርነቱ ተባብሶ መቀጠል ሁለቱም ወገኖች አንዳቸው ሌላኛቸውን ተጠያቂ ያደርጋሉ። የፌዴራሉ መንግስት ህወሓት በተለያዩ ግንባሮች ጦርነቱን ማስፋፋቱን አስመልክቶ ከ2 ሳምንታት በፊት ከሰጠው መግለጫ ውጭ ስለ ጦርነቱ ምንም አይነት መግለጫ ባይሰጥም፣ ትግራይን በመምራት ላይ የሚገኙ የክልሉ ባለስልጣናት ግን መንግስት ጥቃቱን እያስፋፋ ነው የሚል ክስ ማቅረባቸውን አሁንም ቀጥለዋል። የትግራይ የውጭ ጉዳዮች በሚል የተገለጸ ቢሮ ባወጣው መግለጫም በተለያዩ ግንባሮች ከባድ ውጊያዎች ሲካሄዱ መቆየታቸውን አመልክቷል። የኢትዮጵያ መከላከያ ሰራዊት፣ የአማራ ኃይሎችና የኤርትራ ጦር በቅንጅትና በተናጠል ውጊያ ከፍተውባቸዋል ካላቸው ግንባሮች መካከልም አዲያቦ፣ አዲያርቃይ፣ ሰቆጣና የደቡብ ግንባር ይገኝበታል። የትግራይ ኃይሎች ዋና አዛዥ ጀኔራል ታደሰ ወረደ ማክሰኞ መስከረም 3 2015 ዓ.ም ለክልሉ ሚዲያዎች በሰጡት መግለጫ ደግሞ በተለያዩ ግንባሮች የተከፈቱ ጥቃቶችን በመመከት ላይ እንደሚገኙ አብራርተዋል። ዋና አዛዡ በማብራሪያቸው ከኤርትራ አቅጣጫ የመጣ ያሉት የኢትዮጵያና የኤርትራ ጦር ሽራሮንና አካባቢውን መቆጣጠሩን ገልጸዋል። በምዕራብ በኩል አዲርቃይ፣ አደመይቲ፣ ሀልነብሪና አካባቢው በኢትዮጵያ መከላከያ መያዛቸውንና ማይጸብሪን ለመያዝ ጥቃት መቀጠሉንም ጀኔራል ታደሰ ተናግረዋል። አዲርቃይ በመከላከያ ሰራዊት ቁጥጥር ስር መዋሉን ከቤተሰቦቹ እንዳረጋገጠ፣ በሰሜን ጎንደር ዳባት ወረዳ በሚገኝ አንድ የተፈናቃዮች ጣቢያ እንደሚኖር የነገረን አስተያየት ሰጭም ገልጿል።
እሸቱ መኳንንት እባላለሁ። እዚህ ዳባት መላኮ ተፈናቃዩ ካምፕ ነው ያለው። ከአድርቃይ ማለት ነው። አድርቃይ ወረዳ ነው እና አሁን ያለበት ሁኔታ የኢትዮጵያ መከላከያ ያለ አይደል፣ ልዩ ኃይል ወይም መከላከያ ያው በእኛ ኃይል ወታደር ላይ ያው ቁጥጥር መሆኑን አውቃለሁ።
እንዴት አወቅ?
ያው እኔ የምኖረው በዚህ ተፈናቃይ ነው፣ ግን ቤተሰብ ምናምን ስለሚደውልልኝ በቃ እንደዚህ የጠላት ኃይል ለቋል ደህና ነን ምናምን ስለሚሉኝ።
መቼ ነው የተለቀቀ ያሉ?
የተለቀቀውማ እንግዲህ ከሳምንት ልፍ ይላል፣ ያው ወደ 2 ሳምንት አካባቢ ይሆናል።
እና እዛ አሁን ስልክ ይሰራል?
ካሬ ላይ ወጥቶ ይሰራል። አንዳንዴ የማይሰራበት ሰዓት ደግሞ አለ። እነሱ ሲደውሉ ያገኙኛል። ያው ባለው ሁኔታ ሲነግሩኝ ያው ሰላም እንደሆነና እነሱ ደህና እየኖሩ መሆኑን ነው የሚያሳውቁ።
የትግራይ ኃይሎች ዋና አዛዥ ጀኔራል ታደሰ በቆቦ ግንባር የያዟቸውን ዞብልን፣ ወርቄን፣ ጎብዬን፣ ባላጎና ተጉለሽን የመሳሰሉ አካባቢዎችን ደግሞ አሁንም ተቆጣጥረው እንደሚገኙ ገልጸው የኢትዮጵያ መከላከያና የአማራ ኃይሎች እነዚህን አካባቢዎች ለማስለቀቅ ጳጉሜ 3 2014 ዓ.ም. መጠነ ሰፊ ያሉትን ጥቃት ከፍተው ነበር ብለዋል። የኢትዮጵያ መንግስት የመጨረሻ ግቡ ህወሀትን ትጥቅ ማስፈታት ነው ሲሉም ጀኔራል ታደሰ ተናግረዋል። ይሁን እንጂ ጦርነቱ ዳግም በተቀሰቀሰበት ወቅት የህወሀት ኃይሎች በፈጸሙት ወረራ በሰሜን ወሎ የቆቦ ከተማንና አካባቢውን ይዘዋል ሲል ከሰጠው መግለጫ ውጭ ጦርነቱን አስመልክቶ ስላሉ ለውጦች ከዚያ በኋላ የኢትዮጵያ መንግስት ያለው ነገር የለም። ይህንኑ አስመልክቶ በህወሀት ባለስልጣናት ለሚሰጡ መግለጫዎችና ክሶችን ምላሽ አልሰጠም። በሌላ በኩል የኢትዮጵያ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ግን ምንም አይነት የሰላም ንግግር ከመደረጉ በፊት የትግራይ መከላከያ ኃይል የሚባል አካል ትጥቅ መፍታት አለበት ሲሉ አቋማቸውን አንጸባርቀዋል። ይህ አቶ ታዬ ያንጸባረቁት አቋም የመንግስት ስለመሆን አለመሆኑ ግን የታወቀ ነገር የለም። ህወሀት የአፍሪካ ህብረት መራሹን የሰላም ሂደት እንደሚቀበል ማሳወቁን አስመልክቶ የዩናይትድ ስቴትስ የአፍሪካ ጉዳዮች ረዳት ሚኒስትር የነበሩት ሄርማን ኮን በትዊተር ገጻቸው በሰጡት አስተያየት ደግሞ ህወሀት ከአፍሪካ ህብረት የሰላም ሂደት መጠበቅ የሚችለው የተሻለው ነገር እንቅስቃሴውን መተውና ለአመራሮቹ ምህረት ማግኘት ነው የሚል ጽሑፍ አስፍረዋል። ህወሀት በበኩሉ ከዚህ ቀደም በሰጣቸው መግለጫዎች የሰላም ድርድር ቢደረግ እንኳን የትግራይ መከላከያ ኃይል በሚል የሚጠራውን ኃይሉን ትጥቅ እንደማያስፈታ መግለጹ ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን የሐሙስ ምሽት ዝግጅታችንን ነው። ቀደም ሲል የሰማችሁት የአብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። የዓለም መሪዎች የሚሰባሰቡበት የዘንድሮ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የሚከፈተው የእንግሊዝ ንግስት ኤልሳቤጥ ቀብር ጥላውን ባጠላበትና የዩክሬን ጦርነት ወሳኝ ምዕራፍ ላይ ሊደርስ ይችላል በተባለበት ወቅት ነው። በመንግስታቱ ድርጅት የአሜሪካ ድምጽ ዘጋቢ ማርግሬት በሽር ተጨማሪ ዘገባ አላት። ደረጀ ደስታ እንደሚከተል ያቀርበዋል።
መስከረም 9 2015 ዓ.ም የሚካሄደው የዳግማዊት ንግስት ኤልሳቤጥ ቀብር በ77ኛው የተባበሩት መንግስታት ጠቅላላ ጉባኤ ላይ ለሚገኙት መሪዎች የፕሮግራም መጨናነቅ ፈጥሯል። በንግስቲቱ ቀብር ላይ የሚገኙት መሪዎች ከለንደን ወደ ኒውዮርክ ጉዞ ላይ ሊሆኑ ስለሚችሉም የአንዳንዶቹ ንግግሮችና ስብሰባዎች መርሃ ግብር መቀየር ሊኖርበት ይችላል። የዘንድሮው ጉባኤ የሚካሄደው ትልቅ አደጋ ላይ ባለንበት በዚህ ወቅት ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ።
Our world is blighted by war, battered by climate chaos.
ዓለማችን በጦርነት ተመሰቃቅላለች። በአየር ንብረት ቀውስ በተደጋጋሚ ተመታለች። በጥላቻ ተጎድታለች። በድህነት፣ በረሃብና እኩልነት እጦት ተሸማቃለች።
ምናልባት ወሳኝ ወታደራዊ ሁኔታ ሊታይበት ይችላል የተባለው ሩሲያ ዩክሬን ላይ የምታካሂደው ጦርነት በዓመታዊ ጉባኤው ላይ ትልቁን ስፍራ መያዙ አይቀርም። የተባበሩት መንግስታት የጸጥታው ምክር ቤት በውጭ ጉዳይ ሚኒስትሮች ደረጃ የጦርነቱን ወቅታዊነት ለመገምገም ዛሬ ሐሙስ እንደሚሰበሰብ ተገልጿል። በዛፖርዣ የኒውክሌር ማብላያ ተቋም ያለው ሁኔታ የተለየ ትኩረት እንደሚያገኝም ተመልክተዋል።
በእሳት እየተጫወትን ነው። ከኒውክሌር አደጋ አንዲት ስንዝር ርቀት ላይ በሆንበት ሁኔታ ልንቀጥል አንችልም። የዛፖሮዥያ ኒውክሌር ማብላያ ተቋም በደህንነት ቋፍ ላይ ይገኛል።
ምዕራባውያን ባለስልጣናት በበኩላቸው ጦርነቱ እየገፋ ሲሄድ እያመነቱ ሊሆኑ የሚችሉ አንዳንድ አገሮች ድጋፋቸው የበለጠ እንዲጠናከር ይፈልጋሉ። ሪቻርድ ጎዋን በዓለም አቀፉ የቀውስ ተከታታይ ቡድን የተባበሩት መንግስታት ክፍል ዋና ዳይሬክተር ናቸው።
Many African and Asian countries have security relationships with Russia or economic relationships.
ብዙዎቹ የአፍሪካና እስያ ሀገሮች ከሩሲያ ጋር የደህንነት ወይንም የኢኮኖሚ ግንኙነት አላቸው። መጋቢት ላይ ወረራውን ለመንቀፍ ፈቃደኞች የነበሩ ቢሆኑም በተባበሩት መንግስታት መድረክ ከሞስኮ ጋር ጸብ ውስጥ መግባትን ለመቀጠል አይፈልጉም።
ፊትም ቢሆን አልፎ አልፎ የሚገኙት የሩሲያ ፕሬዝደንት ቭላዲሚር ፑቲን በዘንድሮው ዓመታዊ ጉባኤ ላይ አይገኙም። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪም ይገኙ እንደሆነ በእርግጠኝነት አይታወቅም።
እናም በጉባኤው ላይ ጦርነቱን አስመልክቶ ትልቅ ውጤት ይኖራል ተብሎ አይጠበቅም። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዥ እንዲህ ብለዋል።
But I have no illusions.
አሁን ባለው ሁኔታ የሰላም ስምምነት ላይ የሚደርሱበት እድል እጅግ አነስተኛ ነው። እዚህ ላይ ምንም ብዥታ የለኝም።
ሩሲያና ዩክሬን ዋነኞቹ የምግብ አምራች አገሮች ስለሆኑ ጦርነቱ የዓለም ምግብ ቀውስን አባብሷል። የአቅርቦት ሰንሰለት መቋረጥና የምግብ ዋጋ መናር በ40 ዓመት ውስጥ ለከፋው ድርቅ በመጋለጥ ላይ ያለውን የአፍሪካ ቀንድ ሁኔታ እንዲባባስ አድርጓል። እስከ 20 ሚሊዮን የሚደርሱ ሰዎች ለከባድ የረሃብ አደጋ ተጋልጠዋል። የረሃብ ቸነፈር በሶማሊያ ወደ 8 ሚሊዮን የሚጠጉ ሰዎች ላይ እያንዣበበ ነው። በሶማሊያ የድርቁ ምላሽ ልዩ መልእክተኛ አብዱራህማን አብዲ ሻኩር እንዲህ ይላሉ።
የረሃቡ ቸነፈር እውነት ነው፣ እየደረሰም ነው።
የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ችግሩን ለመቅረፍ ከሚካሄዱት በርካታ ስብሰባዎች አንዱ የሆነውን ከፍተኛ የዓለም አቀፍ ምግብ ዋስትና ጉባኤ ይመራሉ ተብሎ ይጠበቃል። የተባበሩት መንግስታት ዋና ጸሐፊ በቅርቡ በደረሰው ከባድ የጎርፍ አደጋ አንድ ሶስተኛ የአገሪቱ ክፍል የተጎዳባት ፓኪስታንን ጎብኝተው ገና መመለሳቸው ነው። በመሪዎች አጀንዳ ላይ የአየር ንብረት ለውጡን አስመልክቶ የሚወሰዱ እርምጃዎችን ማየት ይፈልጋሉ ተብሎ ይጠበቃል።
What is happening in Pakistan demonstrates the sheer inadequacy.
በፓኪስታን የደረሰው ነገር ለአየር ንብረት ቀውሱ የተሰጠው ምላሽ በግልጽ በቂ አለመሆኑንና በውስጡ ክህደትና ኢፍትሐዊነት ያዘለ መሆኑን አሳይተዋል።
የኮቪድ-19 ወረርሽኝ ከጀመረበትና ትኩረት ከሚሹ ጉዳዮች ተነጥለው ይበልጥ አንገብጋቢ የሆኑ ጉዳዮች እንዲታገሉ ከተደረገበት እንደ አውሮፓ አቆጣጠር ከ2020 በኋላ መሪዎች በጠቅላላ ጉባኤው ላይ በአካል ሲሳተፉ ይህ የመጀመሪያቸው ነው።
እያዳመጣችሁት ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ከዋሽንግተን ዲሲ የሚተላለፍላችሁን የአሜሪካ ድምጽ ስርጭት ነው። የመጀመሪያውን አጋማሽ አጠናቀን ወደ ሁለተኛው አጋማሽ የምንሸጋገርበት ሰዓት ላይ ደርሰናል። የሁለተኛው አጋማሽ የመጀመሪያ ቅንብራችን የሚሆነው ባለፈው ዓመት የተከናወኑ ሁኔታዎችን መለስ ብለን የምንቃኝበት በተከታታይ ከምናቀርብላችሁ መሰናዶች አንዱ ወደ ሆነው ዘገባ ነው። ወደ ደቡብ ክልል ይወስደናል። ያለፈው 2014 ዓመተ ምህረት በተለይ በደቡባዊ የኢትዮጵያ ክፍል በክልል የመደራጀት እና ሌሎች የአስተዳደር መዋቅር ጥያቄዎች ጎልተው የታዩበት፣ አንዳንዴም ለግጭትና ለሰው ሕይወት መጥፋት ምክንያት የሆኑበት ነበር። በ2010 ዓመተ ምህረት የተካሄደውን የመንግስት ለውጥ ተከትሎ ሲዳማ ክልልነት ከተደራጀ በኋላ በደቡብ ከሚገኙ ዞኖች 11ዱ በክልል የመደራጀት ጥያቄ በይፋ አቅርበዋል። ጥያቄዎቹ ለግጭትና ለሰው ሕይወት መጥፋት ምክንያት መሆናቸው አሳሳቢ መሆኑን የሚገልጹ ምሁራን የሀገሪቱን ሕገ መንግስት መፈተሽና አንዳንድ አንቀጾችን ማሻሻል እንደሚያስፈልግ ይናገራሉ። የደራሼ ልዩ ወረዳ፣ የኮንሶ ዞን፣ የደቡብ ኦሞ ዞንና የአሌ አካባቢዎች የአስተዳደር መዋቅር ጥያቄ ከተነሳባቸውና የሰው ሕይወት ከጠፋባቸው አካባቢዎች መካከል ናቸው። ቀጣዩ ዘገባ ዮናታን ዘብዴዎስ ዓመቱን መለስ ብሎ የሚያስቃኝበት ዘገባ ነው።
ባለፈው ዓመት ከሚያዝያ ወር አጋማሽ ጀምሮ የተባባሰው የደራሼ ልዩ ወረዳ ግጭት ሰለባ የሆኑትና የጋቶ ቀበሌ ነዋሪ መሆናቸውን የተናገሩት አቶ ተፈራ ታከልም ኑሯቸው እንደተመሰቃቀለባቸው ተናግሯል።
2014 ለእኛ በጣም አስቸጋሪ ወቅት ነው። በጣም ጭንቀት ዘመን ነው። በጣም ከባድ ወቅት ነው። በቃ የሰው ልጅ ላይ እንዳይደርስ እንደዚህ የሰው ጠላት ላይ የማይደርስ እንደዚህ አይነት እኛ አሳለፍነው በስቃይና በመከራ ነው አሳለፍነው 2014። አሁን ሰው ከቤት ንብረቱ ተሰዶ በስቃይ በመከራ በረሃብ በርዛት በቃ አለ አይደለም የራሱ ንብረት እያለ ጥሎ በቃ እንደዚህ ወድሞበት እንደገና በጫካ በዱሩ ሲንከራተትና እስካሁንም በቃ ሙሉ በሙሉ ሰው አላገገመም። በቃ በጣም በመከራ ነው አሳለፍነው ማለት ይቻላል በአጭሩ።
ሌሎች የአካባቢ ነዋሪዎች የደረሰባቸው ጉዳትም ከፍተኛ እንደነበር ገልጿል። አቶ ተፈራም
ኑሮ በቃ መንግስትም መጀመሪያ ላይ ችላ ብሎ ነበረ። በቃ ለ3 ወር ያህል በቃ ያለ እርዳታ ቆይተን ነበር። አሁን ከዛ በኋላ ነው ትንሽ ትንሽ እርዳታም እየተሰጠ ነው እንጂ ሙሉ በሙሉ አሁንም ሰው አልገባም። አሁንም ያው ገና በ2015 በዚህ አመት ነው እንግዲህ የምናይ እንጂ በቃ አብዛኛው ሰው አሁንም በስደት ላይ ነው ያለው። በቃ ጠቅላላ።
በደቡብ ኦሞ ዞን ደቡብ አሪ ወረዳ በተነሳ ግጭት ጥቃት ከተፈጸመባቸው ውስጥ አንዱ መሆናቸውና ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁን አስተያየት ሰጪ ከወራት በፊት ከቀያቸውና ከቤት ንብረታቸው የተፈናቀሉ ዜጎች ዛሬም ድረስ እንዳልተመለሱ ያስረዳሉ።
እኛ አካባቢ 2014 ዓመተ ምህረት ላይ ወዲህ ወደ ጥር አካባቢ ማለት ይቻላል፣ ጥርና የካቲት አካባቢ፣ መጋቢት አካባቢ በሚባሉት ወራቶች ማለት ነው። ኑሯችን ምን ያህል አመሰቃቀለ የሚለውን ተፈናቅሎ ሲያየው ነው የሚለው። ለምን ድሮ ስለ ተፈናቃይ ሲወራ በጣም ያን ያህል ቦታ አልሰጠው ነበር። ግን ተፈናቅለህ ስታየው ብቻ ነው ስለ ተፈናቃይ የምትረዳው። ቤቶቻችን የሰራ ነው ቀርቶ ሰው ቤት ተከራይተን በጣም በትላልቅ ችግሮች ውስጥ ከዛ ወዲህ በጣም ወደ ብዙ አባወራዎች ተፈናቅለው ልጆቻቸውን ሁሉ ይዘው ሌላ ጂንካ ከተማ ላይ ነው አሁን ሰፍረን ያለ ነው ማለት ነው። ካምፕ ነበር መጀመሪያ ቶልታ ትምህርት ቤት አካባቢ የነበር ነው።
እናም 2014 ዓመተ ምህረት የክልሉና ሌሎች የአስተዳደር ጥያቄዎችን መነሻ ያደረጉ ግጭቶች ክልሉን ፈተና ውስጥ የከተቱበት እንደነበር ምሁራን ይናገራሉ። ክልሉ ባለፉት 2 ዓመታት በተለይም በ2014 ዓመተ ምህረት በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁኔታዎች ተፈትኗል ይላሉ በሐዋሳ ዩኒቨርሲቲ የሕግ ትምህርት ክፍል ረዳት ፕሮፌሰር ሽመልስ አሻግሬም።
ለምሳሌ አንዱ የጉራጌ ጥያቄ በጣም በቅርብ ጊዜ የተነሳው ጥያቄ አንዱ ይሄ ነው። ታሪካችንም ቋንቋችንን አላዳበርንም። የእኛ ቋንቋ መዳበር ሲገባው የዳበረው ሌላ ቋንቋ የሚል እንድምታ ያለው አይነት ጥያቄ ነው አብዛኞቹ የሚያነሱት። ግን ምንድነው ተረግጠናል፣ መብቶቻችን አልተከበሩም፣ ማንነታችን ተደፍጥጧል የሚል ዋና ማዕከል አድርገው የሚንቀሳቀሱት ይህንኑ ጥያቄ ነው።
በክልልነት እንዲሁም ከልዩ ወረዳ እስከ ዞንነት የመደራጀት የመብት ጥያቄዎች ከጥያቄነት አልፎ የግጭት መንስኤ ሆነው ብዙ ጉዳት አስከትሏል ያሉት ደግሞ የፖለቲካ ሳይንስና የዓለም አቀፍ ግንኙነት ባለሙያው አቶ ዳያሞ ዳሌ ናቸው።
የመዋቅር ጥያቄ የህዝብ ሞት፣ የህዝብ መፈናቀል፣ የጸጥታ አካላትንም መሞት ያስከተለ በጣም አሳዛኝ ነገር ነው። የደቡብ ክልል 2014 ዋናው ጉዳይ እንግዲህ ለሀገር መከላከያ ድጋፍ ከማድረግ ውጭ ተሰራ የምትለው ይህንን ማስተናገድ ነው። ስለዚህ የህዝብን ሰላም ያሳጣ፣ የህዝብን መረጋጋት ያሳጣ፣ በጣም ጎጂ ውጤት ያስከተለ ጉዳይ ነው።
በክልል ለመደራጀት ከቀረቡ የ11 ዞኖች ጥያቄዎች ውስጥ በፌዴሬሽን ምክር ቤት ተቀባይነት አግኝቶ ከደቡብ ክልል የወጣና ከ2 ዓመታት በፊት በቅድሚያ የተመሰረተው የሲዳማ ክልል ነበር። በ2014 ዓ.ም. ደግሞ በዚሁ በደቡብ ክልል ስር የነበሩ ሌሎች አምስት ዞኖችና አንድ ልዩ ወረዳ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በሚል ሌላ ክልል መስርቷል። የክልሉና የፌዴራል መንግስትም እየጨመረ ለመጣው በክልል ለመደራጀት ጥያቄ ምላሽ ለመስጠት ሲባል ባቋቋሙት የምሁራን ቡድን ጥናት አስጠንቷል። በአገሪቱ ጠቅላይ ሚኒስትር የተሰየመና 80 አባላት ያሉት የሰላም አምባሳደሮች ቡድንም ከህዝብ ጋር ምክክር አድርጎ የተለያዩ አማራጭ ሀሳቦችን አቅርበዋል። ተግባራዊ የተደረጉ ባሉ አንዳንድ አማራጭ ሀሳቦች ምክንያትም ከሩብ ምዕተ ዓመት በላይ ከ56 በላይ ብሔር ብሔረሰቦችና ህዝቦችን ይዞ የዘለቀው የደቡብ ብሔር ብሔረሰቦችና ህዝቦች ክልል ቅርጹ የተቀየረ ነው። የፌዴሬሽን ምክር ቤት ባለፈው ነሐሴ 12 2014 ዓ.ም. ስድስት ዞኖችና አምስት ልዩ ወረዳዎች አንድ የጋራ ክልል ለመመስረት ያቀረቡትን ጥያቄ ተቀብሎ አጽድቋል። በመንግስት የቀረበውን የጋራ ክልል የመመስረት ጥያቄ የተቃወመው የጉራጌ ዞን ጨምሮ አምስት ዞኖችና አንድ ልዩ ወረዳ ደግሞ የደቡብ ብሔር ብሔረሰቦችና ህዝቦች ክልል በሚል በነባሩ ክልል ስር እንዲቀጥል ወስኗል። እናም የደቡብ ክልል ቢያንስ ወደ አራት ክልሎች የተከፈለ እንደሆነም ሂደቶች እያመላከቱ ነው። የኢትዮጵያ ህገ መንግስት አንቀጽ 39ና 47 እስከ መገንጠል መብት ይሰጣል። የህገ መንግስቱ አንቀጽ 47 ንዑስ አንቀጽ 3 ደግሞ በብሔሩ በብሔረሰቡና በህዝቡ ምክር ቤት በ2/3 ድምፅ ተቀባይነት እስካገኘ ድረስ ማንኛውም ብሔር ብሔረሰብና ህዝብ የራሱን ክልል የመመስረት መብት አለው ሲል ይደነግጋል። አቶ ዳያሞ ከክልልም አልፎ ትኩረት ሊሰጠው የሚገባ ጉዳይ ይሄ ነው ይላሉም። ለሀገሪቱም ፈተና እንደሆነ በመግለጽ መፍትሄው ህገ መንግስቱን ማሻሻል ብቻ እንደሆነም አቶ ዳያሞ ተናግሯል።
ስለዚህ ህገ መንግስቱ አንድ ላይ እስከሚሻሻል ወይ እንዲሻሻል ወይም ለብሔራዊ ምክክር ማቅረብ እንጂ በአንድ ፓርቲ ማዕቀፍ ለአንዱ ሰጥቶ ለአንዱ መከልከሉ ሌላ ረብሻ ያስነሳል የሚል ነገር ግን በሀገር አቀፍ ደረጃ ህገ መንግስቱን የሚያሻሽል issue ሆኖ ቢቀርብ ነው የሚሻለው እንጂ ሰላም አሁንም የ2014 ያየነው መከራ የሚያበቃ አይመስልም።
በክልልነት ለመደራጀት ግፊት አደረጉ የሚባሉት ፖለቲካዊ፣ ኢኮኖሚያዊና ማህበራዊ የተባሉ ምክንያቶችና ፍላጎቶች መሆናቸውን በሐዋሳ ዩኒቨርሲቲ የህግ ትምህርት ክፍል ረዳት ፕሮፌሰር የሆኑት ሽመልስ አሻግሬ ተናግሯል። የክልሉ መከፋፈል የተለያዩ ጉዳቶችን ማስከተሉን አብራርቷል። በክልል የመደራጀት ጥያቄዎች የመበራከታቸው ምክንያትም የኢኮኖሚ እኩል ተጠቃሚነትና ፍትሐዊነት እንዲሁም ሌሎች የመብት ጥያቄዎች ናቸውም ብሏል።
ኢኮኖሚያዊ ፍትሐዊነት ሲባል የስበት ማዕከላቱ እጅግ ውስን የነበሩና አብዛኞቹ ብሔሮች ብሔረሰቦችና ህዝቦች የተዘነጉበት ክልል ነው የሚል ነው አንዱ ጥያቄ የነበረው። በዋናነት እንግዲህ የኢኮኖሚ ልማትን ስንመለከት ፕሮጀክቶች በተለያየ መንገድ ወደ የክልሎቹ ይፈሳሉ። የአብዛኞቹ ፕሮጀክቶች ወደ መሬት የሚወርዱበት ጊዜ ውስን ቦታዎች ላይ ብቻ የማትኮር ነገር እንደነበረ ይታወቃል።
በደቡብ ክልል የተስተዋለው የክልል መሰነጣጠቅ በሌሎች ክልሎች እንዳይከሰት የሚያግድ ምንም ምክንያት የለም የሚሉት አቶ ዳያሞ ሁኔታው በአገሪቱ አንድነትና አጠቃላይ ፖለቲካዊ ሁኔታ ላይ መጥፎ ጥላ ያጠላ ነውም ብሏል። እናም 2014 ዓ.ም. የአገሪቱን ህገ መንግስት አንዳንድ አንቀጾች ሳይቀር ጥያቄ ውስጥ የከተቱ በክልል የመደራጀትና ሌሎች የአስተዳደርና የመዋቅር ጥያቄዎች በተለይም በደቡብ የአገሪቱ ክፍል ፈተና እንደደቀነ ነው የተሰናበተው። ጉዳዩን አስመልክቶም በክልሉ ነዋሪዎች ውስጥ ያለው ስሜትና አቋምም ተመሳሳይ አይደለም። ለአሜሪካ ድምፅ ራዲዮም ዮናታን ዘብዴዎስ ሐዋሳም።
የሁለተኛው አጋማሽ መሰናዷችን እንደቀጠለ ነው። ሩሲያና ዩክሬን ወደ ጦርነት ከገቡ ወዲህ በሩሲያና በምዕራቡ ዓለም መካከል ያለው ልዩነትና መካረር እየሰፋ ሄዷል። ይህ ደግሞ በተለይ አፍሪካ ላይ ባላቸው ልዩ ፍላጎት ላይም መንጸባረቅ ጀምሯል። አንዳንድ ተንታኞች እንደውም አፍሪካ ዳግም በቀዝቃዛው ጦርነት ውስጥ የነበረው አይነት አጣብቂኝ ውስጥ እየገባች ነው ይላሉ። ቻይናን ጨምሮ የዓለም ሀያል ሀገራት የበላይነት ለማግኘት በሚያደርጉት ፍልሚያ ታዲያ አፍሪካ ምን አንድምታ አለው? የፖለቲካ ምሁራንና ተንታኞችን አነጋግረናል። ቀጥሎ ይቀርባል። በጥር ወር በምዕራብ አፍሪካዊቷ ሀገር ቡርኪና ፋሶ የተካሄደውን የመንግስት ግልበጣ ተከትሎ ስልጣን የያዘውን ወታደራዊ መንግስት ለመደገፍ ሰልፍ የወጡ ሰዎች የሩሲያን ባንዲራ ሲያውለበልቡ ታይተዋል። አንዳንዶች ሀገራቸው ከፈረንሳይ ጋር ያላትን አጋርነት ትታ ፊቷን ወደ ሞስኮ እንድታዞርም መንግስታቸውን ጠይቀዋል።
ፈረንሳይን ከዚህ በኋላ አንፈልግም። እዚህ የመጣነው ሩሲያ እንድትከላከልልን ስለምንፈልግ ነው። ፈረንሳይ እንዲሳካልን ያደረገችው ምንም ነገር የለም።
በመካከለኛው አፍሪካ ሪፐብሊክም እንዲሁ መንግስት ከታጣቂዎች ጋር ለሚያደርገው ውጊያ የሩሲያ ተዋጊዎች ድጋፍ መስጠታቸውን ተከትሎ የራሽያ ኃይሎች አንዲት ሴትና ልጇን ሲያድኑ የሚያሳይ ሐውልት በዋና ከተማው እንዲቆም አድርገዋል። እነዚህ ሁኔታዎች ሩሲያ ከቅርብ ዓመታት ወዲህ ከአፍሪካ ሀገራት ጋር ያላት ግንኙነት እያደገ መሄዱን ማሳያ ናቸው። በተለይ ሩሲያ በዩክሬን ላይ ያደረገችውን ወረራ ተከትሎ በምዕራቡ ዓለም የተጣለባትን ማዕቀቦች ተከትሎ ከአፍሪካ ሀገራት ጋር ያላትን ግንኙነት ለማጠናከር መሪዎቿ በተደጋጋሚ ወደ አፍሪካ መመላለስ ጀምረዋል። ይህ ያሳሰባቸው የምዕራቡ ዓለም ሀገራትም እንዲሁ ከአፍሪካ ጋር ያላቸውን ግንኙነት እንደ አዲስ ለማጠናከር እየሞከሩ ነው። ለምሳሌ ዩናይትድ ስቴትስ ከፍተኛ ባለስልጣኖቿን ወደ ተለያዩ የአፍሪካ ሀገራት እየላከች ሲሆን የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በነሐሴ ወር ወደ ደቡብ አፍሪካ፣ ኮንጎና ሩዋንዳ ባደረጉት ጉዞ መንግስታቸው ከአፍሪካ ጋር የሚኖረውን ግንኙነት ለማደስ ያወጣውን የአፍሪካ ፖሊሲ አስተዋውቀዋል። ፖሊሲው በእኩልነት ላይ የተመሰረተ ግንኙነትን እንደሚያበረታታም ገልጸዋል። የፖለቲካ ተንታኞች ታዲያ ሩሲያና ዩናይትድ ስቴትስ ከአፍሪካ ጋር የሚኖራቸውን ግንኙነት ለማጠናከር እያደረጉት ያሉትን ይህን ፉክክር የቀዝቃዛው ጦርነት እንደገና የመቀስቀሱ ምልክት አድርገው የሚመለከቱት ሲሆን አፍሪካ ለሀያላኖቹ ሀገሮች የጥቅም መረማመጃ እንደሆነች ይገልጻሉ። አሜሪካን ሀገር በሚገኘው ሞርጋን ስቴት ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑት ፕሮፌሰር ጌታቸው መታፈሪያ።
አፍሪካ ሁልጊዜ የሌላ አገራት ጥቅም ማራመጃ ነች። ለጥቅም ለፍላጎቶቻቸው ማሟያ ነው የሚፈልጓት እንጂ እርግጥ አፍሪካን ፈልገው አፍሪካን ወደው አይደለም። ጥቅማቸው ማለት እንዲያው ከታሪክ ጀምሮ በዚህ በ industrial revolution ጊዜ ጀምሮ ወደ አፍሪካ የመጡትና አፍሪካን የተቀራመቷትም የአፍሪካን አንጡራ ሀብት በመፈለግና የአንጡራ ሀብት ደግሞ ለ industrial revolution ያካሄደ ነገር ነው። የስኳሩ፣ የጥጡ፣ የዚህ ሁሉ ከአፍሪካ ሀገር ስለሚመረት እሱን አስፈለጋቸው።
ካናዳ በሚገኘው ባልሲሊ ዓለም አቀፍ ግንኙነቶች ትምህርት ቤት መምህርና በአፍሪካ ቀንድ ዙሪያ በርካታ ጥናቶችን ያካሄዱት ፕሮፌሰር አን ፊትዝጀራልድ እንዲሁ አፍሪካ የተፈጥሮ ሀብት ብቻ ሳይሆን ከፍተኛ የሰው ኃይል ሀብት ያላት በመሆኗ በምስራቁም ሆነ ምዕራቡ ዓለም ከፍተኛ ተፈላጊ መሆኗን ያሰምሩበታል።
Our natural resources are variable, especially the natural resources that are needed to
አፍሪካ በተለይ ዓለምን አሁን ተፈላጊ ወደ ሆነው አረንጓዴና ንጹህ ዓለም ወደፊት ለማሻገር የሚችሉና ኢኮኖሚው በዋናነት የሚፈልጋቸው የተፈጥሮ ሀብቶች አሏት። ለምሳሌ ሊቲየምን የመሳሰሉ ማዕድኖችና ውሃ። የስነ ምድር አጥኚዎችና የአየር ሁኔታ ተንታኞች ወደፊት ከፍተኛ የውሃ እጥረት እንደሚያጋጥም ይናገራሉ። አሁን በተለይ በምስራቅ አፍሪካ ሀገሮች ድርቅ ውስጥ ያሉ ቢሆንም አብዛኛው የውሃ ሀብት በተለያዩ የአፍሪካ ሀገሮች ነው የሚገኘው። ብዙዎቹ የአፍሪካ ሀገሮች ደግሞ ከሕዝባቸው 70% የሚሆነው ከ30 ዓመት በታች ነው። ይህ ደግሞ ወደፊት የሚያሻግር የሰው ሀብት፣ የሰው ኃይል ነው።
ቀደም ሲል በ20ኛው ክፍለ ዘመን በሶቪየት ህብረትና በምዕራቡ ዓለም መካከል የታየው ቀዝቃዛ ጦርነት በዋናነት በርዕዮተ ዓለም ልዩነት ላይ የተመሰረተ ሲሆን አሁን የሚታየው ግን መልኩን የቀየረ እንደሆነ ፕሮፌሰር ጌታቸው ያስረዳሉ።
ራሻ እንዳልኩት ምዕራቦቹ በተለይም ዩናይትድ ስቴትስ ራሻ እንድትገለልና በተባበሩ መንግስታት ዘንድ አጋዥ እንዳታገኝ፣ ዘመድ እንዳታገኝ ለማድረግ ስለተሞከረ ያንን እንግዲህ ለማኮላሸት በማለት የውጭ ጉዳይ ሚኒስትሩ የአሜሪካም በኋላም ደግሞ እንደዚሁ ላቭሮቭ የራሻ ውጭ ጉዳይ ሚኒስቴሩ ያንን ግፊት ለመፍጠር፣ ለመቋቋምና አፍሪካ በተባበሩ መንግስታት ላይ ድምፅ ሲሰጡ ከእሷ ጋር እንዲሆኑ ለማድረግ ለዛ ነው በብዛት ያሉ። አሁንም ቢሆን ሸቀጣቸውን ማራገፊያ ይፈልጋሉ። ጥራጥሬ ነገሮችን፣ እነዚያን ነገሮች ሊያመርቱ ይፈልጋሉ። ኢኮኖሚያቸው የአሜሪካም የራሻም የዓለም በሞላ በኮቪድ ምክንያት፣ ከዛ በኋላ ደግሞ በዚህ በዩክሬን ጦርነት ምክንያት የአሜሪካ እና የዓለም ኢኮኖሚ የኢትዮጵያ፣ የአፍሪካ በሞላ ተናግቷል። እንደ ድሮ ሊመለስ አይቻልም። እና ያንን እንዴት አድርገን እናሰራራለን ለማለት እና አንዱ አንዱን አብልጦ ጎትቶ ሌላ አንዱ ሀያል መንግስት ሌላኛው ሀያል መንግስት ጎትቶ ወይንም ጥሎ ጥቅም ለማግኘት ሲባል ነው።
በቀደመው ቀዝቃዛ ጦርነት ይታዩ የነበሩ የርዕዮተ ዓለም አመለካከት ልዩነቶች አሁንም መቀጠላቸውን የሚያሰምሩበት ፊትዝጀራልድ እንደ አዲስ ያገረሸው ቀዝቃዛ ጦርነት ግን በዋናነት በኢኮኖሚ ጥቅም ላይ የተመሰረተ ነው ይላሉ።
It is a new Cold War, that it is a new economic Cold War.
አዲሱ ቀዝቃዛ ጦርነት የኢኮኖሚ ጦርነት ነው፣ የተፈጥሮ ሀብትን ለማግኘት የሚደረግ ሩጫ። አብዛኞቹ የምዕራብ ሀገሮች ወደ ንጹሕና አረንጓዴ ኢኮኖሚ ለመሸጋገር የሚያደርጉት ጥረት በተለይ የፖለቲካ ስልጣንን ከማስጠበቅ አንጻር በርካታ ችግሮችንና መከፋፈሎችን ፈጥሯል። መካከለኛ ገቢ ላለው የህብረተሰብ ክፍል የኢኮኖሚ አጀንዳ ለሚደረገው ጥረት ወደ አረንጓዴ ኢኮኖሚ መሸጋገር የግድ መሆኑን ያመለክታል። ያ በአፍሪካ ላይ ተጽዕኖ አለው።
በዚህ በአዲሱ ቀዝቃዛ ጦርነት አፍሪካን መፋለሚያ መድረክ ያደረጓት በቀድሞ ሶቪየት ህብረት ፈርጣማ ክንድ የነበራት ሩሲያና አሜሪካ ብቻ አይደሉም። ቻይና፣ ህንድ፣ ጃፓንና ብራዚልን የመሳሰሉ ሀገራትም እንዲሁ ከአፍሪካ ጋር የነበራቸውን የቀደመ ግንኙነት ለማጥበቅ ወይም እንደ አዲስ ለመመስረት የሚጥሩ ሀገራት ናቸው።
ቀዝቃዛ ጦርነት የሚባለው እውን ቀዝቃዛ ጦርነት መጥቷል፣ መልኩን በመቀየር። ድሮ በሁለት ጎራ በርዕዮተ ዓለም በዴሞክራሲ እና በካፒታሊዝም እና በሶሻሊዝም እና በ democratic principle በሚመሩ በሁለቱ አቀንቃኞች መካከል ብቻ ነበር የተከፋፈለው። ምንድን ነው? የሁለትዮሽ አከፋፈል ነበር በዓለም ላይ የነበረው፣ bipolar የሚሉት በፈረንጅኛ። አሁን ደግሞ የመልትዮሽ ማለት ብዙ ብዙ የሆኑ ክፍፍል ኃይሎች ተፈጥረዋል።
በአፍሪካ ቀንድ ላለፉት 40 ዓመታት ያልታየ ድርቅ በሚሊየን የሚቆጠሩ ሰዎችን የረሃብ አደጋ ላይ ጥሏል። የሩሲያና የአፍሪካ ባለስልጣናት በቅርቡ ወደ አካባቢው ባደረጉት ተደጋጋሚ ጉዞ ደግሞ ለተከሰተው የምግብ እጥረት እርስ በርስ ተወነጃጅለዋል። የእነዚህ ሀገራት አይን በአካባቢው ማንዣበብ በተለይ በድርቅና በተለያዩ ቀውሶች ለተጠቁት ሀገራት ምን ትርጉም አለው ለሚለው ጥያቄ ፕሮፌሰር ጌታቸው ሲመልሱ፣
በኢኮኖሚ በኩል፣ በፖለቲካ በኩል፣ በጂኦግራፊ አቀማመጥ በ Horn of Africa፣ በዚህ የአፍሪካ ቀንድ አካባቢ አሁን ጅቡቲ ለቅርጫ የቀረበች ሀገር ሆናለች። ሁላቸውም ተሰብስበው እዛ ላይ መርከባቸውን፣ ኃይላቸውን፣ ቻይና ሳትቀር ጃፓንም እየመጣች ነው። ሁላቸውም እዛ ላይ አሰብስበው የተቀመጡ ነው እና ጅቡቲ እንዲያው በዚህ ሁሉ ኃይል ተውጣ የምትሰጥም ሀገር ትመስላለች። እና የኢኮኖሚ፣ የፖለቲካ፣ በ United Nation የሚደረገው የጂኦፖለቲካ ፍትቻ ፍትጊያ እነዚህ ተደማምረዋል። አሁን የርዕዮተ ዓለም ብቻ ሳይሆን የኢኮኖሚ ጥቅምም የስትራቴጂ ጥቅምም ሌላ ደግሞ አንዱን ለአንዱን ልብለጥ ከማለት በራሳቸው በሚደረገው ፉክክር አፍሪካ really ለቅርጫ የቀረበች አህጉር ሆና ተገኝታለች።
በእንደዚህ አይነት ዓለም አቀፍ የኢኮኖሚና የስትራቴጂክ አቀማመጥ ወይም ጂኦፖለቲክስ ፉክክር ውስጥ አጣብቂኝ የገቡት የአፍሪካ ሀገራት ምን ማድረግ ይችላሉ ለሚለው ጥያቄ ደግሞ ፕሮፌሰር ፊትዝጀራልድ መፍትሄው በአፍሪካ ሕዝቦች እጅ መሆኑን ይገልጻሉ።
Educated societies are better at managing their own natural
የተማረ ህብረተሰብ የራሱን የተፈጥሮ ሀብት የመቆጣጠር አቅም ይኖረዋል። የራስን የተፈጥሮ ሀብት መምራት ካልተቻለ በር ላይ እነዚህን ሀብቶች ሊቆጣጠሩ የሚፈልጉ በርካታ ተጫዋቾች ተሰልፈው ቆመዋል። በተለይ ደግሞ በተፈጥሮ ሀብት እጅግ የበለጸጉ ሀገራት ከሆኑ። ስለዚህ ለአፍሪካ ሀገሮች መረጋጋትና የተማረ ማህበረሰብ መኖር ትልቁና ዋናው ቁልፍ ነገር ነው።
በዚህ የሚስማሙት ፕሮፌሰር ጌታቸውም አፍሪካ ሳትወድ ከገባችበት አጣብቂኝ ለመውጣት ጠንካራ አመራር ሊኖራት እንደሚገባም አስምረውበታል።
አሁንም ለአፍሪካ የሚበጀው ቋሚ ዘለቄታ ያለው እርዳታ ማድረግ ነው። ዝም ብሎ ለጊዜው ራስ እራት ረሃብ ሲነሳ፣ ድርቅ ሲመጣ ያችን ብቻ እንደ እሳት አደጋ መሯሯጡ ዋጋ የለውም። ጠመንጃ መስጠቱ ዋጋ የለውም። ብልሃት ማስተማሩ፣ የውሃ መስኖ ማስተማሩ፣ እንዴት አድርገው አፍሪካኖች ራሳቸው እንዴት እንደሚቋቋሙ፣ የዚህ የአየር ለውጥን ከሌሎቹ ጋር ሆነው እንዴት አድርገው ሊታገሉ እንደሚችሉ፣ እንዴት አድርገው አርሰው የተሻለ irrigation አስተምረው የተሻለ ኑሮ እንዴት እንዲማሩ እርዳታ እዛ ላይ ማድረጉ ነው። ይሄ በፍልስፍናው በኩል ከስር የተነሳ እድገት ይባላል። Development from below። ውሃ ላይ ገንዘብ፣ ንጽህና ላይ ማፍሰስ፣ ሴቶች ሲወልዱ እንክብካቤን እዛ ላይ ማስቀመጥ ነው እንጂ ዝም ብሎ የታንክ ጋጋታ፣ የአውሮፕላን ጋጋታ፣ የዚህ ቤተ መንግስት የመስራት ጋጋታ ለአፍሪካ ምንም ዋጋ የለውም። እሱ ብልጭልጭ የሆነ የሚታይ ነገር ነው። አፍሪካኖቹን ግን ለዛሬ የሚታይ ነገር እንጂ ነገ ምግብ ሊሆን አይችልም።
የቀድሞ ቀዝቃዛ ጦርነት ከዓመታት ፍልሚያ በኋላ በምዕራብ ሀገራት የበላይነት ተጠናቋል። በርካታ ሀገራት ተዋናይ የሆኑበት አዲሱ ቀዝቃዛ ጦርነት ደግሞ በማን ድል አድራጊነት እንደሚጠናቀቅ ወይም ምን አይነት ታሪካዊ ክስተቶችን ጥሎ እንደሚያልፍ በጊዜ ሂደት የሚታይ ይሆናል። ለአሜሪካ ድምጽ ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ። ተከታዩ ሐኪሞን ይጠይቁ ነው። ለዛሬ አሉላ ከበደ የደም መወፈርን አስመልክቶ የደም ስር ቀዶ ሐኪም ፕሮፌሰር ግርማ ተፈራን አነጋግሯል።
ዶክተር ግርማ፣ የደም መርጋትን የተመለከተ ጥያቄ ነው ከአድማጭ የደረሰን። ደምህ ወፍራም ነው ተብያለሁ፣ በሕክምናው እንዴት ልረዳ እችላለሁ ሲሉ ነው የጠየቁን። በሕክምናው ዓለም የሚታወቀውን ደም መርጋትን ወደሚመለከቱ ጥያቄዎች ከማለፋችን አስቀድሞ ለመሆኑ የደም መወፈር የሚገለጽበት መንገድ አለ? የአንድ ሰው ደም ከሌላውስ ወፍራም ሆኖ ሊገኝ ይችላል?
ጥሩ ጥያቄ ነው። ይሄ ጉዳይ ደግሞ በእውነት በጣም ብዙ ሰዎችን የሚነካ ስለሆነ እዚህ ጉዳይ ላይ መነጋገር መቻሉ ጥሩ ነገር ነው። በመጀመሪያ ያው ሁላችንም እንደምናውቀው ደም ፈሳሽ ነገር ነው። ፈሳሽነቱ በደም ቧንቧዎች እየተዘዋወረ የሚያስፈልጉትን ኦክሲጅንም ሆነ ሌሎች ንጥረ ነገሮች ማከፋፈል እንዲቻል የሚያደርግ እንግዲህ ደም በፈሳሽነት state በሚቆይበት ጊዜ እና ደም ይሄንን ፈሳሽነት state ኡን እንዲቆይ ለማድረግ የተለያዩ የራሱ ንጥረ ነገሮች አሉት። እነዛ ንጥረ ነገሮች ከበዙ ወደ መጓጎል ሊሄድ ይችላል። ከቀጠኑ ደግሞ ወይንም ካነሱ ደግሞ አንዳንዶቹ ነገሮች በጣም ቀጥኖ ለመድማት የሚያስችል ሁኔታዎች ሊፈጠር ይችላል።
በቀላሉ ደም የመፍሰስ ሁኔታ ሊፈጥር ይችላል።
Balance አለ። ይሄ balance ደም በደም ስሮች ብቻ እንዲሽከረከርና በሚሽከረከርበት ጊዜ የቅጥነቱን ሁኔታ balance ኡን ጠብቆ እንዲቆይ የሚያደርጉ ውስጣዊ ንጥረ ነገሮች አሉት። በዛ መልኩ ነው እንግዲህ ደም የሚሽከረከረው ማለት ነው።
ስለዚህ አድማጫችን አነጋገር ተፈጥሯዊ በሆነ መንገድ የአንድ ሰው ደም ከሌላው ቅድም ያሏቸው በውስጡ ያሉ ያን ፈሳሽነት ጠባዩ እንዲኖረው ከሚያደርጉ ቅመሞች ማነስና መብዛት፣ እሱም ደግሞ ወደ መጓጎልና ሌሎች ችግሮች ከማምጣቱ ባሻገር ወፍራም ደም ያለው ቀጭን ደም ያለው የሚባል ነገር አለ ወይስ ያገላለጽ ብቻ ነው?
እንደዛ ማለት አይቻልም። እነዛ እንዳልኩት ንጥረ ነገሮቹ balance ኣቸውን ካጡ የመጓጎል አዝማሚያ ሊኖረው ይችላል አንድ ሰው። እነዛ ንጥረ ነገሮች ደግሞ balance ኣቸውን ደግሞ ወደ ሌላ አቅጣጫ ካጡ ደግሞ የመድማት tendency ሊኖር ይችላል። ስለዚህ ወፈረ ቀጠነ ሳይሆን የመጓጎልና ያለ መጓጎል እድሉ ጨመረ ወይ ቀነሰ የሚለው ነገር ላይ ነው መነጋገር የሚቻለው ከሕክምና አኳያ ማለት ነው።
መልካም፣ ወደ ዋናው ጉዳያችን የደም መጓጎል ወይም የደም መርጋት እንምጣና ቅድም የደምን ፈሳሽነት ጠባይ ጠብቀው የሚያቆዩ ቅመሞች በደም ውስጥ የሚኖሩት ሲያንሱና ሲጨምሩ የሚፈጠረውን ሁኔታ ጠቁመዋል። ምንድን ነው እነሱ እንዲጨምሩ እንዲቀንሱ የሚያደርጉት ምክንያቶች? ሌሎችስ ምክንያቶች ይኖሩ ይሆን የደም መጓጎል የሚፈጠርባቸው ሁኔታዎች?
አዎ፣ በመጀመሪያ ነገር ያው እንደምናውቀው አንድ የደም ስር ከተከፈተ፣ ለምሳሌ ከተቀደደ ወይንም ከተቆረጠ ደም ዝም ብሎ ሊፈስ ይችላል እና ሰውነታችን በተለያየ መልኩ ራሱን የሚከላከልበትና የሚጠብቅበት ሁኔታዎች አሉ እና የደም መጓጎል አሁን ለምሳሌ አንዱ ሰውነት ራሱን ለመጠበቅና ዝም ብሎ ላለመድማት
የሚፈሰውን ደም ለማቆም
ለማቆም የሚያደርገው defense ነው፣ መከላከያ ነው።
የመከላከያ ዘዴ።
እንደዛ ነው። እና ደም ብዙ ጊዜ ከጓጎለ የምናውቃቸው እንግዲህ የምናስተምራቸው ሶስት ምክንያቶች አሉ። አንደኛው ምክንያት የደም ስሩ ወይንም ይሄን ደሙን የሚያሽከረክረው ቱቦ አደጋ ከደረሰበት አንድ እሱ ነው። ሁለተኛ ለምሳሌ ደሙ ካልተሽከረከረ፣ ዝም ብሎ አንድ ቦታ ብቻ ቁጭ ካለ፣ ለምሳሌ ቧንቧው ቢዘጋ እንበል፣ እንደ በቀላሉ ለማስረዳት ያህል ደሙ ካልተሽከረከረ አንድ ቦታ ቁጭ ካለ እሱም ያው መጓጎሉ አይቀርም። ሌላው ምክንያት ደግሞ የደም መጓጎል ሊፈጠር የሚችለው ምንድን ነው? እነዛ ቅድም ያልኳቸው አንዳንድ coagulation factors ነው የምንላቸው እንደዚህ ንጥረ ነገሮች balance ኣቸውን አጥተው የበለጠ የሚያጓጉል አይነት ንጥረ ነገሮች ከበዙ እነዛም ሁኔታዎች ያው ሊያደርጉ ይችላሉ። ስለዚህ ብዙ ጊዜ እንደዚህ አይነት ነገር የሚፈጠረው እንዳልኩት ወይንም ከአደጋ ጋራ ሊሆን ይችላል። አንዳንድ ጊዜ እነዚህ ንጥረ ነገሮች balance የሚጠፉበት ምክንያት በተፈጥሮና ከዘር ወደ ዘር በሚተላለፉ የበሽታ አይነቶችም ሊሆን ይችላል። ሌሎች ደግሞ ከዘር ዘር ባይሆንም አንዳንድ ክስተቶችም ደግሞ ደም የበለጠ የሚጓጉሉበትን ሁኔታ ሊፈጥሩ ይችላሉ እና እነዛን ክስተቶች ማወቁ መከላከያ ደግሞ በሽተኞች እንድንሰጥ ይረዳናል። ስለዚህ በሌላ ቋንቋ ምንድን እንግዲህ በእንግሊዝኛ prophylaxis ማለት እንደዚህ አይነት ሁኔታ እንዳይፈጠር ለመከላከያነት የምናደርጋቸው፣ ግን እነዚህ ደግሞ ሁኔታዎች የሚከሰቱት መቼ ነው የሚለውን ነገር ማወቅ ደግሞ ያው ያስፈልጋል ማለት ነው። እና አንዳንድ list ኦች አሉኝ፣ እነሱን ልነግርህ እችላለሁ።
በሰውነት ውስጥ የሚዘዋወረውን ደም የፈሳሽነት ጠባይ ዘለቄታ እንዲኖረው ወደ አማርኛ ለማምጣት ፈልጌ ነው።
አዎ፣ በተፈጥሮ ሰዎች ካላቸው ይሄ በ genetic hereditary ከሚመጣው ሌላ እንግዲህ አንዳንድ acquired የምንላቸው ማለት በሁኔታዎች የሚከሰቱ የደም መጓጎል ችግሮች ሊኖሩ ይችላሉ። አንደኛው ለምሳሌ ከምን ጋር የተያያዘ ነው? ከብዙ አለመንቀሳቀስ መቻል ጋር ማለት ለምሳሌ አንድ ሰው እግሩ ተሰብሮ ወይ በጀሶ ታስሮ ወይንም ቀዶ ጥገና ሕክምና ተደርጎለት ሆስፒታል አልጋ ላይም ሆነ ቤታቸው አልጋ ላይ ለረጅም ጊዜ ሳይንቀሳቀሱ መቆየት የእንቅስቃሴ ማጣት የደም መጓጎልን እድል ይጨምራል። ለምሳሌ አንዳንድ ሌሎች ሁኔታዎች ለምሳሌ የምናያቸው ምንድን ነው? የወሊድ መቆጣጠሪያ ጋር ተያይዞ ብዙም ባይሆን አንዳንድ ጊዜ የደም መጓጎል እድሉ የሆርሞን ለውጦቹ የደም መጓጎል እድሉን ሊጨምሩ ይችላሉ። ሌሎች ከደም መጓጎል ጋር የተያያዙ ችግሮች ለምሳሌ እንደ ካንሰር አይነት በሽታ ያላቸው ሰዎች የዚህ የንጥረ ነገሮቹ balance ስለሚዛባ እንደዚሁ የመጓጎል እድላቸው ከፍ ያለ ይሆናል። ሌሎች ነገሮች የምናያቸው ከእድሜ ጋራ እድሜያቸው ጠና ያሉ ሰዎች፣ የሰውነት ውፍረት በጣም የተጫጫናቸው ሰዎች አንዳንድ ጊዜ